እኔ የዚህ ልጅ ነገር ይገርመኛል። ትላንትና ዓለም አጨብጭባ welcome ያለችው ገንዘብ፣ ዝና፣ በሰዎች ዘንድ ተቀባይነትን ከእድሜው በላይ ሊባል በሚችልበት ሁኔታ እንካ ብላ የሰጠችው ልጅ ነው። ዛሬ ደግሞ እንዲህ እየሆነ ነው። እስቲ ይህንን ቪዲዮ አይተን እንመለስ።
ዝናዬ አይደለም ገደል ይግባ፣ ገንዘቤ ገደል ይግባ። ሱስም ከዚህ በኋላ እንደውም ሰይጣን ቀጥል ይበል። አሁን እንደውም ሰይጣንን የምናናድበት ሰዓት ነው። ጨለማ ትርክት እኛ ቤት ውስጥ አይሰራም። የሐሰት መረጃ እኛ ቤት ውስጥ አይሰራም። ይሄ የማይሆን መንፈስ፣ የአጋንንት መንፈስ እኛ ቤት ውስጥ አይሰራም። እኛ ቤት ውስጥ አሸናፊነት ነው። እኛ ቤት ውስጥ ሰላም ነው። እኛ ቤት ውስጥ መሪነት ነው። እኛ ቤት ውስጥ እረፍት ነው። በእውነት ነው የምላችሁ። ልክ እንደኔ ደፋር ሁኑ። ልክ እንደኔ ጀግና ሁኑ። የተገለጠላችሁን የገባችሁን እውቀት ምንም comment ሳይሸብራችሁ፣ ምንም ህዝብ አለኝ እንደዚህ አለኝ ይሉንታ ሳይሸብራችሁ የክርስቶስን ብርሃንና የክርስቶስ የገባችሁን አቅም፣ የክርስቶስ የገባችሁን power ይዛችሁ እንደኔ ተገለጡ። ምክንያቱም እኛ ለይሉንታ አልተፈጠርንም። እኛ የተፈጠርነው እግዚአብሔር የሰጠንን ብርሃን እንድንሆን ነው። በዚህ ምድር ላይ ምን ሰራን እንባላለን እኮ። ምን አደረጋችሁ ትባላላችሁ። እዚህ ምድር ላይ ምን ልትሰሩ መጣችሁ? ዝም ብለን አጨብጫቢ ነን። በጌታ በኢየሱስ ክርስቶስም የአጨብጫቢ መንፈስ ከኛ ውስጥ ይውጣ። እኛ ልናጨበጭብ አልተፈጠርም። እኛ እግዚአብሔርን ብርሃን ልንገልጥ ነው የተፈጠርነው። ወይ አንዱ ሳንሆን ወይ ከአንዱ ሳንሆን በሐሰት ትርክት አንነዳም። ቢያንስ ቢያንስ እግዚአብሔር እንሰማለን። እግዚአብሔር የሚነግረን ደግሞ በአእምሯችን ውስጥ አለ። ይህም ብርሃን ይዘናል ትባላለን እኮ። ምን አደረጋችሁ ትባላላችሁ። እዚህ ምድር ላይ ምን ልትሰሩ? ቢያንስ እግዚአብሔር እንሰማለን። እግዚአብሔር የሚነግረን ደግሞ በአእምሯችን ውስጥ አለ። ይህም ብርሃን ይዘናል።
እስቲ ስለ ሚኪ ማይኮ የሚሰማችሁን ነገር comment። ሰላማችሁ ይብዛ የሙስኬ ቲዩብ ቤተሰቦች። የዓለም ዝና፣ የዓለም ሀብት፣ የዓለም ነገር ሁሉ አላፊ ነው። ይህንን ደግሞ በተለያየ ሁኔታ እግዚአብሔር አጠገባችን ላይ ካስቀመጠልን ሰዎች እየነገረን ያለ።
ስለዚህ ይሄ እግዚአብሔር ብርሃን በውስጣችሁ ላይ ይሙላልን በጌታ በኢየሱስ ክርስቶስ ስም። ለውድ ወገኖቼ፣ ለውድ ለኢትዮጵያ ሕዝብ እጸልያለሁ። እንደውም በጌታ በኢየሱስ ክርስቶስ ስም የጨለማ ዓለም ለሚነደው፣ በጨለማ ትርክት ውስጥ ለሚሰቃዩ ውድ ወገኖቼ እግዚአብሔር ብርሃኑን ገልጦላችሁ ከዚህ ጨለማ እግዚአብሔር ይንጠቃችሁ በጌታ በኢየሱስ ክርስቶስም። ራሱን መምራት በማይችል፣ ራሱን አይደለም ቤተሰቡን መምራት በማይችል፣ በዚህ በእውር አስተሳሰብ፣ በእውር ሆነ ደግሞ ማለት በሰይጣናዊ አስተሳሰብ በሚነዳ ሰው በጌታ በኢየሱስ ክርስቶስም ቤተሰቦቻችሁን የተነጠቃችሁ፣ የራሳችሁን ሰላም ለተነጠቃችሁ እግዚአብሔር ብርሃኑን ገልጦ ያውጣችሁ። ለእናንተ ደግሞ አንድ ሀሳብ ማውራት እፈልጋለሁ። በእውነት አንዳንዴ እኛ ውስጥ ያለውን እግዚአብሔርን ብርሃን ስንረዳው፣ እኛ ውስጥ ያለውን ሰላም አንዳንዴ እኔ ስረዳው ይገርመኛል። በእውነት ከተማው ሽብር ነው ሲሉ እኔ ቁጭ ብዬ ዘምራለሁ። እኔ ቁጭ ብዬ ሰላም አገኛለሁ። እኔ እረፍት አገኛለሁ። እግዚአብሔር እኮ ነው ይሄን የሰጠን። በዓለም ሳላችሁ አልተውኳችሁም፣ ሰላምን ሰጠኋችኋል። እስኪ ወገኖቼ ስንቶች ሰላማችሁን እንዴት እንዳገኛችሁት እናንተ ነው የምታውቁት። እረፍታችሁን የምትረዱ ብዙ ወገኖች አላችሁ። እስኪ ሰላማችሁን ይዩት። አቤት ደስ አይልም? ይሄን አጣ እኮ ህዝቡ እኮ፣ ይሄን አጣ እኮ ሰው። እኔ ደግሞ ያሳዝነኛል ይሄ ሰው በእውነት። ምን ይላል አንድ ወዳጄ አንዴ እንዲህ ሲሰሙት፣ ራሳቸውን ያወቁ ሰዎች ራሳቸውን ያላወቁ ሰዎችን ሲያዩ ያዝኑላችኋል ይላል። ይህ በምድራዊ አባባል። ሌላ ምን ማለት ነው? እግዚአብሔር ለሰላም ፈጥሮን፣ እግዚአብሔር ለብርሃን ፈጥሮን፣ እግዚአብሔር ለአሸናፊነት ፈጥሮን በሽንፈት ዓለም ውስጥ እየተነዳ ለሚሞት፣ ለሚሰቃይ፣ አይምሮውን ሰላም አጥቶ በቤቱ ለሚያብድ ለዚህ ወገኔ እኔ ያዝናለሁ። ጌታ ኢየሱስ ክርስቶስ ሰላምን ወደዚች ምድር ያምጣ። ወደድንም ጠላንም ሰላም ምድራችን ላይ ይመጣል። ወደድንም ጠላንም የእግዚአብሔር ብርሃን በእኛ ውስጥ ይገለጣል። ወደድንም ጠላንም አሸናፊው የእግዚአብሔር ኃይል ይገለጣል። ወደድንም፣ ደግሜ እላችኋለሁ፣ እየመረራችሁ ትውጡታላችሁ። እዚህ ላይ ያላችሁት ወደዳችሁም ጠላችሁም የእግዚአብሔር ብርሃን ወደዚች ኢትዮጵያ ይመጣል። ወደዳችሁም ጠላችሁም። ምክንያቱም እግዚአብሔር ለሰው ልጆች ሰላምን ነው የሚሰጠው። እግዚአብሔር ለሰው ልጆች ብርሃንን ነው የሚሰጠው። እግዚአብሔር ለሰው ልጆች እረፍትን ነው የሚሰጠው። ለእኔም ለእናንተም እግዚአብሔር ብዙ ሰላምን ነው የሚያድልን። የሰይጣናዊ መድረክ ደግሞ ጭንቀትን ይዘራብናል፣ ፍርሃት ይዘራብናል፣ ምንም የማንጠቀምበትና የቅብዝብዝና ህይወትን ይመራብናል። ራሱ መምራት የማይችል የሰይጣናዊ ሀሳብን ይዞ፣ ትርክትን ይዞ ሞትን ይዘራብናል። እኛ ከሞት ከሚዘራ ከሞት ውስጥ እኛ አንመደብም። እኛ ከሚተርፉት ነን። እኛ ተርፎ ብቻ ደግሞ ብዙዎችን ከሚያስተርፉት ነን። ስለዚህ በጌታ በኢየሱስ ክርስቶስ እዚህ ላይ ላላችሁ ወገኖች፣ ክርስቶስን እንደ ግል አዳኝ አድርጋችሁ ላልተቀበላችሁ፣ እንደ ግል አዳኝ አድርጋችሁ ማለት እግዚአብሔር የከፈተላችሁን ብርሃን በእውነት ነው የምላችሁ። እኔ ዛሬ ብሞት አይቆጨኝም። አሁን ብሞት አይቆጨኝም። ነገ ብሞት አይቆጨኝም። እኔ ራሴን ሰላም አስጠብቃለሁ። አሁንም ወደፊትም ከክርስቶስ እውነት ወደኋላ አልልም።
ምክንያቱም ከክርስቶስ ፍቅር ማን ይለየኛል አለ እኮ ጳውሎስ። ይህን ሁሉ ብዙ ታሪክ የከፈለ ሰውዬ። በእውነት ብላቸው እኔ ነገ ዝም ብሎ ገበየው የሚባል አንድ ጥሩምባ ነፊ እየነፋ በዚህ ሰፈር ጥር ማይኮ ሞተ ማይኮ ሞተ የሚባል ሰው መሆን አልፈልግም። እንደዛ አይደለም ምርጫዬ፣ እሱ አይደለም ምርጫዬ። እኔ ዙሪያ ላይ ያሉትን ወገኖች ማትረፍ ነው። እኔ ምርጫዬ በጎነትን፣ እኔ ምርጫዬ እግዚአብሔርን መልካም እግዚአብሔርን ብርሃን ማጋራት ነው። ስለዚህ ምርጫቸው የሆኑ ደግሞ ሰዎች አሉ። ሰይጣናዊ ዓለምን ይመርጡና እየመረራችሁ ትውጡታላችሁ አሉ። እስኪ ጠይቁ። ለምንድን ነው ስድብ ውስጥ መግባት የምትፈልጉት? እግዚአብሔር ብርሃንና የጨለማ ብርሃን ባይዞ አይወዳደርም። ብርሃን ላይ ያለ ሰው አይደለም የሰይጣን ሀሳብ ሊመርዘው አይደለም ሊያበሳጨው ለሰከንድ አንሰማም። እኔ እዚህ guest ከፍቼ 1000 ሰው ሊሳደብ ይችላል። በእውነት ከኔ አንደበት ስድብ አይወጣም። ምክንያቱም እኔ ለአሸናፊነት ነው የተፈጠርኩት። እኔ ለመሪነት ነው የተፈጠርኩት። የእኔ power ኤ ይኸውላችሁ dominate ለማድረግ ነው የተፈጠርኩት። እግዚአብሔር እኔ የፈጠረኝ ብርሃን ለመግለጽ ነው። አቋሜን ለማሳየት ነው። ምክንያቱም አቋም ለሌላቸው ሰዎች አቋሜ ሊወላውል አልተፈጠርኩም። ብዙ ሰዎችን እታዘባለሁ፣ እመለከታለሁ። አቋም የላቸውም። ስለተገለጠላቸው ስለ እግዚአብሔር ማውራት አይፈልጉም። እንደው ሌላው ቢቀር ስለሰሩት፣ ስለገባቸው፣ ስለ ራሳቸው ማውራት አይፈልጉም። ስላሳለፉት ጀግንነት፣ ስለወደቁበትና ስለተነሱበት ያን ማጋራት አይፈልጉም። ብዙዎች የሰው ናቸው፣ የራሳቸው ታሪክ የላቸው። ዛሬ ይገቡና አጀንዳቸው ከሌ ነው። አጀንዳቸው Mister X ነው። አጀንዳቸው Mister Y ነው። ወገኖቼ ምርጫ ህይወት ነው። አጀንዳችን ዛሬ እኛ ነን። አጀንዳችን ክርስቶስ ነው። አጀንዳችን ራሳችን ነን። በጌታ በኢየሱስ ክርስቶስ ይህን ሰላም ሞላባችኋል። በእውነት ነው የምላችሁ፣ ስታሸንፉ ይገባችኋል። በእውነት ነው የምላችሁ፣ ስትመሩ ይገባችኋል። በእውነት ነው የምላችሁ፣ ራሳችሁን ስታውቁ፣ በራሳችሁ አቅም ስትኖሩ፣ እግዚአብሔር ለሰጣችሁ ለዚህ ለትልቁ ሰውነታችሁ በጣም ትኩረት ስታደርጉ፣ በእውነት ነው የምላችሁ፣ በዚህ ሰዓት ጀምሮ አንድ ለውጥ በህይወታችሁ ላይ ማየት ጀምራላችሁ። እኔ በራሴ አይቻለሁ። በእውነት ራስሽን ስታምኚ ክርስቶስ በአንተም ይታመንብሃል። በእውነት ነው የምላችሁ፣ ራሳችን አንዳንዴ ስንጠራጠር ነው የሚያጠራጥረን ደግሞ የሰይጣን ሀሳብ ነው፣ የሰይጣን ወሬ ነው፣ የገለመሌ ወሬ ነው፣ የ Mister Y። ያ ወሬ ደግሞ ከእግዚአብሔር የሆነውን ከእግዚአብሔር ነው እያልን መለየት ነው። ከሰይጣን የሆነው ሰላም የለውም። By the way ለዩ። እስኪ ማታ ሰምታችሁ የምታድሩት ዜና ሽብር ከሆነ ሌሊቱ ሙሉ ስትሸበሩ አታድሩም ወገኖች? ታዲያ ይሄ ከእግዚአብሔር ነው? እግዚአብሔር ዓለም ሰላምን እኮ የሚሰጣቸው፣ የእግዚአብሔር ዓለም ፍቅርን፣ የእግዚአብሔር ዓለም ደስታን፣ የእግዚአብሔር ዓለም መትረፍን፣ በጎነትን በእውነት በእውነት ነው የምላችሁ። ስለዚህ ይህን የእግዚአብሔርን ዓለም ለመቀበል ልባችንን እንክፈት። ከዚህ በኋላ ሰይጣናዊ ዓለም በህይወታችን የተነጠቀ ይሁን። ይህን ነግሬያችሁ ትንሽ guest ላይ አውርተን እንጨርሳለን። ራስን ማመን ማለት እግዚአብሔር ወንድሜ እህቴ እዚህ ላይ ላላችሁ በእውነት ነው የምላችሁ ማይኮ ወንድማችሁ ይሄን ሲላችሁ አንድ ነገር ነው። በእውነት ነው የምላችሁ በዚህ ሰዓት ራሳችሁን ተቀበሉ። እስኪ ራሳችሁን ውደዱት። እስኪ ራሳችሁን አክብሩት። የራሳችሁ አቋም ይኑራችሁ። እንኳን ሰው አይደለም ሰው እንኮ አንዱን ሰው ለመሾም አቋሙን አይቶ የሚሾሙ አይደለም ምድራዊ ሰው። እግዚአብሔር እናንተን ለብዙ ነገር ሊሾማችሁ ይፈልጋል እኮ። በእውነት ነው የምላችሁ ለብዙ ሰዎች ብርሃን ሊያደርጋችሁ እኮ ይፈልጋል እግዚአብሔር። ግን ብዙ ሰዎች ራሳችንን መቀበል አንፈልግም። በእውነት ነው የምላችሁ እንዳሰሙ ከዚህ በኋላ በጌታ በኢየሱስ ክርስቶስ እጸልይላችኋለሁ። ከዚህ በኋላ ከራሳችሁና ከእግዚአብሔር ውጭ ማንንም የማትሰሙ ትውልዶች ሁኑ። እናቴ ልትኖር ይችላለች፣ አባቴ ትኖራለህ እዚህ መሀል ላይ እህቴ የምትሆኝ እህቴ ትኖሪያለሽ። በጌታ በኢየሱስ ክርስቶስ በ comment የማይሸበር ትውልድ፣ comment አይደለም ጦር ተሰልፎ መሳሪያ ይዞ አይደለም ታንክ ይዞ አይደለም ጀት ይዞ መጥቶ እከሌ ከሰረ እናንተ አትከስሩ። በጌታ በኢየሱስ እናንተ ልትከስሩ አልተፈጠራችሁ። እከሌ ይክሰር አይመለከታችሁም። እከሌ ምርጫው ነው፣ ለመክሰር መርጦ ነው። ስለዚህ የምርጫ ውጤቶች ነን። ስለዚህ ወገኔ እንዳትፈሩ ከዚህ በኋላ እዚህ ላይ ላላችሁ ወገኖች፣ እህቴ በትምህርት ይሆናሉ ያሰብሽውን ታሳኪያለሽ። ማንም መክሮ ማንም አማክሮ የትም የምትደርስ ሰው አይደላችሁ እዚህ ላይ ያላችሁት። ስለዚህ እናንተ የፈለጋችሁት ዓለም ላይ መድረስ ትችላላችሁ። የምትፈልጉትን ነገር እግዚአብሔር ሊያደርግላችሁ ሁሉን ነገር ብችሉ እኮ አለ እኮ ብችሉ አይደለም ይሄ ሚስተር ገበየው ያወጣው የማትሪክ ትምህርት ቤት ምድርን ግዟት ተብላችኋል። ሰማይን ግዟት፣ ከሰማይ ማለፍ ስሉ ባህርን ሁሉ ምሩ ብሏል። ስለዚህ ምርጫችሁን ለዩ። ከዚህ በኋላ እንዳትሸበሩ። ይኸውልህ አብሮ የኖረ 9 ዓመት ያማከረ ጓደኛም ቢሆን እንዳሰበው ከገባችሁ እውቀት ማንም እንዳይነቀንቃችሁ። ምክንያቱም አንድ እርምጃ ስትራመዱ ሌላ ስምንት በረከቶች በህይወታችሁ ላይ ማየት ትችላላችሁ። ስድስት ስትራመዱ 120 የተራመደ እርምጃ በህይወታችሁ ላይ በረከት ሆኖ ሲመጣ ታዩታላችሁ። ስለዚህ በጌታ በኢየሱስ ክርስቶስ የምወዳችሁ ወገኖቼ፣ ቤተሰቦቼ፣ እግዚአብሔር ከእናንተ ጋር ሲሆን እናንተ ራሳችሁ ስታውቁ በማንነታችሁ በጣም confidence ሲኖራችሁ አምላክ አይደለም አምላክ አልኳችሁ እኮ ሰው ይሾማችኋል። ሰው አምኖ ብር ያበድራችኋል አይደለም አምላክ። አምላክ ደግሞ ለታመኑለት መሸሸጊያ ነው ይላል። ገባችኋል? ዛሬ እኔ ለዚህ ላይ ዝናዬ አይደለም ገደል ይግባ፣ ገንዘቤ ገደል ይግባ። በእውነት ነው የምላችሁ ይሉንታ የለብኝም። ለ shame አልተፈጠርኩም። እኔ እግዚአብሔር አባቴ እስትንፋስ ሰጥቶኝ አኑሮኝ ሰላምን ልቤ ላይ ፈጥሮ እኔ ላይ ይሉንታ አልፈጠርም። እውነት አውራችኋለሁ። እውነት እግዚአብሔር ናት።
ይህንን ቪዲዮ እየተመለከታችሁ ያላችሁ በሙሉ እግዚአብሔር ለእናንተ ዛሬን እድል ሰጥቷል። ይሄ ዓለም አላፊ ነው። እግዚአብሔር ይወዳችኋል። የዘላለም ሕይወት የሚገኘው በእግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው። ዛሬ የምንኖረው የእንግዳነትን ሕይወት፣ ነገ ከሞት በኋላ የዘላለም ሕይወት የሚባል ነገር አለ። ነገ ከሞት በኋላ የዘላለም ፍርድ የሚባል ነገር አለ። ስለዚህ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እንጠጋ፣ የዘላለምን ሕይወት እናገኛለን። ያለበለዚያ ግን መጽሐፍ ቅዱስ ያላመነ ግን አሁን ተፈርዶበታል ብሎ እንዲናገር አሁን ተፈርዶብናል። በእናቴና በአባቴ ጸሎት አልድንም፣ በእናቴና በአባቴ ምልጃ አልድንም። በግል ባወቅኩት በኢየሱስ ክርስቶስ የዘላለምን ሕይወት አገኛለሁ። ትላንትና ይሄ ልጅ ወደ ጌታ ቤት ተመልሻለሁ፣ ዓለም በቃኝ፣ ያየሁት ይበቃኛል፣ ያደረግኩት ይበቃኛል ብሎ ሲል አንዳንድ ሰዎች የራሳቸውን አስተያየት ይሰጡ ነበር። ማይኮ ጴንጤ ልትሆን ነው ወይ? በተለምዶ ጴንጤ የምትለው ሀሳብ አንድ ሰው ወደ ጌታ መጥቻለሁ ወይም ደግሞ ክርስቲያን ሆኛለሁ ብሎ ሲል ጴንጤ ሆንክ እንዴ የምትለዋ ሀሳብ ያንን ሰው provoke ለማድረግ በሚመስል ንግግር ነው ብዙ ጊዜ የምትደረገው። ነገር ግን ጴንጤቆስጤ መጽሐፍ ቅዱስ ላይ በግልጽ ያለ ሀሳብ ባለ 50 ቀን መንፈስ ቅዱስ ከሰማይ የወረደበት ቀን ጴንጤቆስጤ ተብሎ ይጠራል። ይሄ ከእውቀት ማነስና መጽሐፍ ቅዱስን በግልጽ ካለማንበብና ካለማጥናት። ለዚህ ዩቲዩብ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። የነበራችሁ ደግሞ like በማድረግ ለሌሎች እንዲደርስ share በማድረግ ተባበሩ። መልካም ጊዜ።
ዝናዬ አይደለም ገደል ይግባ፣ ገንዘቤ ገደል ይግባ።